አቶ ጌታቸው ረዳ በታንዛኒያ ይደረጋል ስለተባለው ድርድር ምላሽ ሰጡ። የፋኖ መሪ ዘመነ ካሴ ቀኝ እጅ እንደሆነ የሚነገርለት ግለሰብ በጸጥታ ኃይሎች ተገደለም። ጀዋር መሐመድ ስለ ትግራይ ዕጣ ፈንታ ተናገረም። ብርጋዴር ጀኔራል ተፈራ ማሞ ከእስር ተፈቱ። በቅርቡ ከመንግስታዊ ኃላፊነታቸው በጠቅላይ ሚኒስትር አብይ አህመድ የተነሱት አቶ ዮሐንስ ቧያለው ክስ መመስረታቸው ተነገረም። በሰሜን ኢትዮጵያው ጦርነት ተፈጽሟል የሚባሉ የጦር ወንጀሎችን ለመመርመር የተቋቋመው ዓለም አቀፍ ኮሚሽን መሪ ከኃላፊነታቸው በገዛ ፈቃዳቸው ለቀቁ። ይህ አራት ኪሎ ሚዲያ ነው። መረጃዎቻችን ፈጥነው እንዲደርሷችሁ የደወል ምልክቱን ይጫኑ። ወደ ዝርዝር ወሬዎቹ አለፍን። አቶ ጌታቸው ረዳ በታንዛኒያ ይደረጋል ስለተባለው ድርድር ምላሽ ሰጡ። የህወሓት ሴንትራል ኮማንድ ፖስት አባሉና የክልሉ ርዕሰ መስተዳድር አማካሪ ጌታቸው ረዳም የፈረንሳዩ ሌሞንድ ጋዜጣ በያዝነው ወር ይደረጋል ስለተባለው ድርድር ያሰራጨው ዘገባ በከፊል ከእውነት የራቀ ሲሉ አጣጥሏል። አቶ ጌታቸው ጋዜጣው ከዲፕሎማቲክ ምንጮች አገኙት በሚል ያሰራጨው ህወሓት በወልቃይት ጉዳይ ላይ ለዘብተኛ አቋም ይዛለች የሚለው ወሬ ከእውነት የራቀ ነው ሲሉ ተናግረዋል። እንደ ሴንትራል ኮማንድ ፖስት አባሉ ገለጻ ትግራይ የተወሰደባትን መሬት አንድም ኢንች ሳታስቀር በሰላም አሊያም በሌላ አማራጭ እንደምታስመልስ ምንም ጥርጥር የለውም ብሏል። አቶ ጌታቸው ጋዜጣው ወልቃይትን አስመልክቶ ያወጣውን መረጃ ቢነቅፉም ድርድር ይደረጋል መባሉን ግን አላስተባበሉም። ይህ በእንዲህ እንዳለ የፌዴራል መንግስትና ህወሓት የሚደራደሩበት ቦታና ጊዜ ታውቋል። የፈረንሳዩ ሌሞንድ በድረገጹ እንደዘገበው የፌዴራል መንግስትና ህወሓት ባለስልጣናት በተያዘው የፈረንጆቹ ሰኔ ወር መጨረሻም በታንዛኒያ አሩሻ የሰላም ድርድር ያደርጋሉ። ባለፈው ዓመት ጥቅምት ወር መጨረሻ የተነሳው ጦርነት የፌዴራል መንግስቱ ለሰብአዊ እርዳታ ያደረገውን ተኩስ አቁም የህወሓት ሰዎች ተቀብለው ጦርነቱ በቅርብ ጊዜያት ጋብ ማለቱ ይታወቃል። ጀዋር መሐመድ ስለ ትግራይ ዕጣ ፈንታ ተናገረም። የኦፌኮ አመራር ጀዋር መሐመድ ትላንት በስዊድን ከኦሮሞ ማህበረሰብ አባላት ጋር ባደረገው ውይይት ትግራይን የተመለከተ ሰፊ ማብራሪያ ሰጥቷል። አወዛጋቢ ፖለቲከኛ ኢትዮጵያ ሰላም እንድትሆን ከተፈለገም ኤርትራ የሰላም ሂደቱ አካል መሆን አለባት ብሏል። የኤርትራ ጉዳይ ጭቅጭቅ ያለበት ፍቺ እንጂ የተቋጨ አይደለም ሲል የተደመጠው ጀዋር አስመራ ለወቅታዊ የሀገራችን ጦርነት መቀስቀስ ድርሻ እንዳላት ሁሉ ለዘላቂ ሰላምም አስፈላጊ ናት ብሏል። በአውሮፓ የተለያዩ ከተሞች ገለቶማ በሚል ስያሜ ጉዞ እያደረገ ያለው ጀዋር ለጦርነቱ መቀስቀስ እኔን ጨምሮ ሁላችንም ተጠያቂ ነን ብሏል። በውይይቱ ላይ በስዊድን የትግራይ ማህበረሰብ ተወካይ የትግራይ ጣፈንታን የተመለከተ ጥያቄ አቅርበውለታል። ጀዋር መሐመድ ጥያቄውን ሲመልስም የትግራይ ጣፈንታ ለእኔ እንደ ኦሮሞ ጣፈንታ ነው የሚል ምላሽ ሰጥቷል። ኢትዮጵያ ከገባችበት ጦርነት በዘላቂነት መውጣት የምትችለው አዲስ ማህበራዊ ስምምነት ላይ መድረስ ስትችል ነው ያለው ጀዋር መሐመድ ሲራጅ፣ ለዚህም በፌዴሬሽኑ ለመቀጠል ብሔሮች ጥቅማቸውን የሚያስከብርላቸው ድርድር ማድረግ እንደሚችሉ አስታውቋል። ይሁንና መገንጠል ትግራይንም ሆነ ኢትዮጵያን አሸናፊ እንደማያደርግ አብራርቷል። የኦፌኮ ምክትል ሊቀመንበር በትግራይ የተቋረጡት መሰረታዊ አገልግሎቶች በፍጥነት እንዲመለሱም ጥረቶች ተጠናክረው ሊቀጥሉ ይገባል ብሏል። ጀዋር መሐመድ ከቅርብ ጊዜያት ወዲህ የጠቅላይ ሚኒስትር አብይ አህመድን አስተዳደር የአገሪቱ መፍትሄ አካል ማድረጉ በአንዳንድ የኦሮሞ ፖለቲከኞች እያስነቀፈው ቆይቷል። የፋኖ መሪ ዘመነ ካሴ ቀኝ እጅ በጸጥታ ኃይሎች ተገደለም። በአማራ ክልል የሚንቀሳቀሰው ህዝባዊ ኃይል መሪ እንደሆነ የሚነገርለት ዘመነ ካሴም የቅርብ አጋር መገደሉ ተነገረም። እንደ ምስራቅ አፍሪካ ፖለቲካ ዘጋቢው ሰጅድ ናዲም ገለጻ ከሆነም የዘመነ ካሴ ቀኝ እጅ እንደሆነ የሚነገርለት መሰረት በላይ የተገደለው በጸጥታ ኃይሎች እጅ እንዲሰጥ ሲጠየቅ ፈቃደኛ ባለመሆኑ ነው። የአማራ ህዝባዊ ኃይል አባሉ መሰረት በላይ አስቀድሞ የሚኖርበት ስፍራም በጸጥታ ኃይሎች ከተከበበ በኋላ እጅ እንዲሰጥ ቢጠየቅም ፈቃደኛ ባለመሆኑ የተኩስ ልውውጥ ተደርጎ መገደሉ ተሰምቷል። የአማራ ክልል መንግስት ጀመርኩት ባለው ህግ ማስከበር ዘመቻም በርካታ ህገወጥ ታጣቂዎችን መሳሪያ እንዳስወረደ ሲገለጽ ቆይቷል። አንድ ወር ያስቆጠረው መንግስት ህግ ማስከበር እያለ የሚጠራው ዘመቻ አሁንም የቀጠለ ሲሆን የአገሪቱ የደህንነት ምክር ቤት በቅርቡ አደረግኩት ባለው ግምገማም ውጤታማ ሲል ገልጾታል። ይሁንና መንግስት ይህን ቢልም ዋና ዋና መሪዎችን ግን እስካሁን በቁጥጥር ስር አልዋለም። የመንግስት የጸጥታ ኃይሎች በቅርቡ የአማራ ህዝባዊ ኃይል ፋኖ መሪ እንደሆነ የሚነገርለት ዘመነ ካሴን ለመቆጣጠር ሙከራ ቢያደርጉም እንዳልተሳካላቸው ወንድሙ ንብረት ካሴ ገልጿል። ንብረት የጸጥታ ኃይሎች ወንድሜን ለመያዝ ባለመቻላቸው በቤታችን ላይ ከፍተኛ ጉዳት አድርሰዋል ብሏል። የአማራ ህዝባዊ ኃይል ፋኖ ባለፈው ዓመት ክረምት የትግራይ ኃይሎች ወደ አማራ ክልል ከተሻገሩ በኋላም የተመሰረተ ሲሆን በጦርነቱ ውስጥም ከመንግስት ጎን በመሰለፍ መሳተፉ አይዘነጋም። የፌዴራሉና የክልሉ መንግስት ፋኖን ትጥቅ የማስፈታት እቅድ እንደሌላቸውና እርምጃው ህገወጦችን ብቻ የሚመለከት ነው ቢሉም የፋኖ አመራሮች ግን ትጥቅ የማስፈታት ዘመቻ እየተካሄደብን ነው የሚል ቅሬታ እንዳላቸው ይታወቃል። ብርጋዴር ጀኔራል ተፈራ ማሞ ከእስር ተፈቱም። የብርጋዴር ጀኔራል ተፈራ ማሞ ባለቤት ወይዘሮ መነን ኃይሌ ለአማራ ሚዲያ ማዕከል እንዳረጋገጡት ጄኔራሉ ሰኔ 3 ቀን 2014 ዓ.ም ማምሻውን ከእስር ተለቋል። ብርጋዴር ጀኔራል ተፈራ ማሞ በ30 ሺህ ብር ዋስትናም ከእስር እንዲለቀቁ በተወሰነው መሰረት የዋስትና መብታቸው ተከብሮ ነው የተፈቱት። ጄኔራሉ ከቤተሰቦቻቸው ጋር የተቀላቀሉ መሆናቸውን በመግለጽ ድምፅ በመሆንም ሆነ አስፈላጊ በሆነ ሁሉ ከጎናችን ላልተለያችሁ ወገኖች በሙሉ ልባዊ ምስጋናችን ይድረሳችሁ ብሏል። በቅርቡ ከመንግስታዊ ኃላፊነታቸው በጠቅላይ ሚኒስትር አብይ አህመድ የተነሱት አቶ ዮሐንስ ቧያለው ክስ መመስረታቸው ተነገረም። የቀድሞ የውጭ ግንኙነት ጥናት ኢንስቲትዩት ዋና ዳይሬክተር ክስ የሚመሰርቱት የስም ማጥፋት ዘመቻ ተካሂዶብኛል በሚል ነው። የአማራ ክልል ምክር ቤት አባል የሆኑት አቶ ዮሐንስ ቧያለው የየኔታ ሚዲያ የፖለቲካ ተንታኝ የሆነውና የቀድሞ የአምቦ ዩኒቨርሲቲ መምህር ስዩም ተሾመ የስም ማጥፋት ወንጀል ፈጽሞብኛል በሚል ክስ መመስረታቸው ተሰምቷል። አንጋፋው ፖለቲከኛ በቅርቡ ከገዢው ፓርቲ ማዕከላዊ ኮሚቴ አባልነታቸው መነሳታቸውን ተከትሎም በብልጽግና ፓርቲ ላይ የሰላ ትችት ሰንዝሯል። በዚህ ይሁን በሌላ ምክንያት ባይታወቅም መንግስታዊ ድጋፍ አለው የሚባለው የየኔታ ቲዩብ አዘጋጅ ስዩም ተሾመ አቶ ዮሐንስ ቧያለውን የተለያዩ ችግሮች ያሉባቸው ሲል ተችቷል። ይህን ተከትሎም የቀድሞ የአማራ ብልጽግና ምክትል ሊቀመንበር ጉዳዩን ወደ ፍርድ ቤት መውሰዳቸው ታውቋል። አቶ ዮሐንስ ስዩም ተሾመ ላይ ዛቻና ስም ማጥፋትን ጨምሮ 3 ክሶችን እንደመሰረቱ ታውቋል። ሐሳቡን ያሰራጨው የኔታ የተሰኘው ዩቲዩብ ቻናል ላይም ተመሳሳይ ስሞታ ለፍርድ ቤት ማቅረባቸው ታውቋል። በቆሻሻ ማቃጠያ ውስጥ የነበረ የከባድ መሳሪያ ተተኳሽ ፈንድቶ በተማሪዎች ላይ ጉዳት አድርሷል። በደሴ ከተማ አራዳ ክፍለ ከተማ ስልክ አምባ ትምህርት ቤት በተለምዶ ሚካኤል ጀርባ እየተባለ በሚጠራው አካባቢም በነበረ የቆሻሻ ማቃጠያ ቦታ ከቆሻሻ ማቃጠያ ወዳደቁ የቆራሌው ዕቃዎችን እየሰበሰቡ የነበሩ 3 የሰባተኛ ክፍል ተማሪዎች የከባድ መሳሪያ ተተኳሽ ፈንድቶ በሶስቱም ላይ ጉዳት አድርሷል። ጉዳት የደረሰባቸው ተማሪዎች በአሁኑ ሰዓት የሕክምና አገልግሎት ላይ እንደሚገኙም ተገልጿል። የከተማው ማህበረሰብ አካባቢውን በሚገባ በመፈተሽ የተለየ ነገር ካገኘ በአቅራቢያው ለሚገኝ የጸጥታ ኃይል ጥቆማ በመስጠት አስፈላጊውን ትብብር እንዲያደርግ ከተማ አስተዳደሩ ጥሪ አቅርቧል። የተወካዮች ምክር ቤት አባሉ ክርስቲያን ታደለ የሚታበይ መሪ ሩቅ አይራመድም አሉ። የአማራ ብሔራዊ ንቅናቄ አመራሩ አቶ ክርስቲያን ታደለ ይህን ያሉት በማህበራዊ ሚዲያ ባሰራጩት ጽሑፋቸው ነው። የምክር ቤት አባሉ መሪዎች ከራሳቸው ይልቅ የሚመሩት ሕዝብ ምስክርነት የሚሰጥላቸው ናቸው ብሏል። አቶ ክርስቲያን ታደለ ሙሉ ቃላቸው እንደሚከተለው ቀርቧል። ትሁት መሪዎች ወንበራቸውን ይዘው ወደ ሕዝባቸውም ሆነ ወደ ተከታዮቻቸው አይሄዱም። ዕውቁ ምሁር ቶማስ ሜርቴን እንዳለው ኩራት ገለባ ሲያደርገን፣ ትህትና በአንጻሩ ደርባባ ያደርገናል። በርካቶች ወደ ስልጣን ሲመጡ የቀደሙ ወዳጆቻቸውን ይርቃሉ። በትህትና ከመራመድ ይልቅ በመታበይ ተወጥረው ወደ ውድቀት ሲራመዱ ይስተዋላሉ። መሪነት ደግሞ ለተከታዮች ተገቢና ክብርና ቦታ በተገቢ ሁኔታ መስጠት መቻል ነው። መሪዎች ራሳቸውን በማስተዋወቅ ፋንታም ተከታዮቻቸውን በማበረታታትና የቡድን ስራዎች ላይ በቂ ጊዜና ትኩረት ይሰጣሉ። ስለ ስራቸውም ከራሳቸው ይልቅ ተከታዮቻቸው አብዝተው የሚናገሩላቸው ናቸው። ትህትና መሪዎች ከወንበሮቻቸው በላይ፣ ከትዕዛዝ ማውረጃ ደብዳቤ መጻፊያ ብዕራቸው በላይ ተከታዮቻቸውን በፍቅር የሚያሰማሩበት ጥበብ ነው። እቡይ መሪ ሩቅ አይራመድም። ትህትና አልቦ መሪ መፈራትን ቢያተርፍ እንጂ ክብርን አያገኛትም ሲሉ ሐሳባቸውን አጠቃሏል። በሰሜን ኢትዮጵያ ጦርነት ተፈጽመዋል የሚባሉ የጦር ወንጀሎችን ለመመርመር የተቋቋመው ዓለም አቀፍ ኮሚሽን መሪ ከኃላፊነታቸው በገዛ ፈቃዳቸው ለቀቁ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ ተፈጽመዋል የሚባለው የሰብአዊ መብት ጥሰቶች እንዲመረምር ያቋቋመውን ዓለም አቀፍ የባለሙያዎች ኮሚሽን በሊቀመንበርነት ሲመሩ የነበሩት ፋቱዋ ቤንሱዳም ከኃላፊነታቸው ለቀዋል። በምትካቸው ኬንያዊቷ የሕግ ባለሙያ ካሪቤቲ ሙሩንጊ ተሹመዋል። ጋምቢያዊቷ ፋቱማ ቤንሱዳም ለምክር ቤቱ ፕሬዚዳንት በጻፉትና ኢትዮጵያ ኢንሳይደር በተመለከተችው ደብዳቤም ከዓለም አቀፍ የባለሙያዎች ኮሚሽን ሊቀመንበርነታቸውም ሆነ ከአባልነታቸው መልቀቃቸውን አስታውቋል። ቤንሱዳ ከኃላፊነታቸው የለቀቁት በብሪታንያና በጋራ ብልጽግና ኮመንዌልዝ አገራት የጋምቢያ ከፍተኛ ኮሚሽነር ሆነው በሀገራቸው መንግስት በመሾማቸው ነው። የጥቅም ግጭትን ለማስወገድ እንደሆነም በደብዳቤያቸው ጠቅሷል። በዓለም አቀፉ የወንጀል ፍርድ ቤት ከዚህ ቀደም በአቃቤ ሕግነት ያገለገሉት ቤንሱዳም ይዘውት የነበረው የባለሙያዎች ኮሚሽን የሊቀመንበርነት ቦታ ኬንያዊቷ ጠበቃም ካሪቤቲ ሙሩንጊ ተረክበውታል። ኬንያዊቷን ለቦታው የሾሙት የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ፕሬዚዳንት ፌዴሪኮ ቪሌጋስ ናቸው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አዲስ ከተሾሙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር ተወያዩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ሚካኤል ሐመር ጋር ተወያይቷል። በውይይታቸውም በሰሜን ኢትዮጵያ ክፍል በግጭት ለተጎዱ አካባቢዎች የሰብአዊ ድጋፍ አቅርቦትን እንዲሁም በግጭት ወቅት ለተፈጸሙ በደሎች ተጠያቂነትን ለማረጋገጥ እየተወሰዱ ባሉ እርምጃዎችና በሌሎች ተያያዥ ጉዳዮች ላይ መክሯል። አቶ ደመቀ በውይይቱ ወቅት መንግስት ወደ ትግራይ እርዳታ ለሚያጓጉዙ ሰብአዊ አጋሮች ያልተገደበም ተደራሽነትን ለማመቻቸት ያለውን ቁርጠኝነት ገልጿል። በሽብርተኛ ህወሓት ወረራ ምክንያት በአፋርና አማራ ክልሎች ለተፈናቀሉና ለችግር ለተዳረጉ ዜጎች የሰብአዊ አጋር ድርጅቶች ድጋፍ እንዲያደርጉም ጠይቋል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ሚካኤል ሐመር በበኩላቸው ከቅርብ ጊዜ ወዲህ ወደ ትግራይ ክልል እየተጓጓዘ ያለው የሰብአዊ ድጋፍ አቅርቦት በእጅጉ እንዳስገረማቸው ገልጿል። በቅርብ ወደ አፋር ክልል ተጉዘውም በሰርዶና በሰመራ ኬላዎች የተመለከቱትን የሰብአዊ እርዳታ ሂደት እንደማሳያ ጠቅሷል። በኢትዮጵያ ያደረጉት ጉብኝት ፍሬያማ እንደነበር ልዩ መልእክተኛው ጠቅሰው ሀገራቸው ለሰላም ማበብ ትኩረት ሰጥታ ከኢትዮጵያ መንግስት ጋር በጋራ እንደምትሰራ ገልጿል። ትላንት በተደረገው ውይይት ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ሚካኤል ሐመር፣ በኢትዮጵያ የአሜሪካ አምባሳደር ትሬሲ ጃኮብሰን እንዲሁም በአሜሪካ የኢትዮጵያ አምባሳደር ዶክተር ስለሺ በቀለም መገኘታቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። ፍርድ ቤቱ መርማሪ ፖሊስ በኮንስታብል አምቡላ ኡቴ ላይ የጠየቀውን ተጨማሪ ምርመራ ጊዜ ፈቀደም። የፌዴራሉ መጀመሪያ ደረጃ ፍርድ ቤት በአዲስ አበባ በኢድ በዓል ላይ ከፈነዳው አስለቃሽ ጭስ ጋር ተያይዞ ተጠርጥሮም በቁጥጥር ስር የዋለ ኮንስታብል አምቡላ ኡቴ ላይ ፖሊስ የጠየቀውን ተጨማሪ ምርመራ ጊዜ ፈቀደም። የፌዴራል ፖሊስ ኮሚሽን ወንጀል መከላከል አድማ ብተና አባል የነበረው ኮንስታብል አምቡላ ኡቴ በፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት ቀርቧል። በዚህ ወቅትም ጉዳዩን የያዙት መርማሪ ፖሊሶች እስካሁን ሲያካሂዱ የቆዩትን የምርመራ ውጤት ሪፖርት ለፍርድ ቤቱ አቅርቧል። ፖሊስ ከዚህ በፊት በተፈቀደለት የምርመራ ጊዜም የሁለት ምስክሮችን ቃል ተቀብሎ የአንድ ምስክር ቃል የሚቀረው መሆኑን አስታውቋል። በተጨማሪም ከብሔራዊ መረጃና ደህንነት የቴክኒክ ምርመራ ምላሽ እየጠበቀ በመሆኑ ውጤቱን ለመጠባበቅና ቀሪ የምርመራ ስራ ለማከናወን ተጨማሪ 14 ቀን ያስፈልገኛል ብሏል። በተለይ ከብሔራዊ መረጃና ደህንነት የሚጠበቀው መረጃም ምናልባትም የፖሊስ ምርመራ አቅጣጫ ሊያስቀይረው ይችላል የሚል እሳቤ እንዳለ አንስቷል። ተጠርጣሪው ከሌሎች አካላት የገንዘብ ድጋፍ ይኑሮ አይኑሮ ለማጣራት ለግልና ለመንግስት ባንኮች ለተጻፈው ደብዳቤ ምላሽ እንዲሁ እየተጠባበቀ መሆኑን በመጠቆም የተጠርጣሪው ሌሎች ግብረ አበሮች እስካሁን በቁጥጥር ስር ባለመዋላቸው እነርሱን ለመከታተል ተጨማሪ የምርመራ ቀናት እንደሚያስፈልገው ነው የጠቆመው። የወንጀሉ ተጠርጣሪ ኮንስታብል አምቡላ ኦቴም በካምፕ ውስጥ ነዋሪ መሆኑምና በግል ንብረቱ ላይ ብርበራ ተደርጎ የተገኘ ማስረጃ እንደሌለ ተናግሯል። እኔ ሕዝብና ሀገርን የማገለግል ነኝ፣ ምንም ወንጀል አልሰራሁም፣ የዋስትና መብት ተፈቅዶልኝ ጉዳይን በውጭ ሆኜ ልከታተል ሲልም ጠይቋል። መርማሪ ፖሊስ በበኩሉም ተጠርጣሪው ሰዎችን ሊያስፈራራ ይችላል፣ የዋስትና መብት ሊፈቀድለት አይገባም ሲል ተከራክሯል። ፍርድ ቤቱ የፖሊስን የምርመራ መዝገብ አስቀርቦ በመመልከት ፖሊስ በተሰጠው ጊዜ ማስረጃ የማሰባሰቡን ስራ በተገቢ መንገድ ማከናወኑን ተረድቻለሁ ብሏል። በመሆኑም ፍርድ ቤቱ ፖሊስ ከጠየቀው 14 ተጨማሪ ቀናት 10ሩን በመፍቀድ ለሰኔ 13 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ውድ አድማጭ ተመልካቾች፣ የሰዓቱ ዜናዎች የሰማችኋቸውን ይመስላሉ። መልካም ጊዜ።